ሱረቱል በቀራ ቁጥር 67 ሁሌ የምገረምበት አያ ነው። እንዴት ነበረ ታሪኩ? ባጭሩ ላካፍላችሁ። በአንድ ወቅት የነቢዩላህ ሙሳ ህዝቦች ከመካከላቸው አንድ ሰው ይገደላል። ማን እንደገደለው አይታወቅም። እንዴት ተገደለ አይታወቅም። እና ወደ ነቢዩላህ ሙሳ አለይሂ ሰላም ይሄዳሉ መፍትሄ ፍለጋ። ያው ነቢዩላህ ሙሳ ከሊሙላህ አይደል? አላህን የሚያናግር ነቢይ አይደል? ወደ እሱ ጋር ይሄዱና መፍትሄ ይጠይቃሉ። ማን እንደገደለው ለማወቅ ማለት ነው። ከዛም ነቢዩላህ ሙሳ ምን ይላል? ወኢዝ ቃለ ሙሳ ወዝኩር ኢዝ ቃለ ሙሳ፣ ሙሳ ያለውን አስታውስ፣ ሊቀውሚሂ ለህዝቦቹ፣ ኢነላህ አላህ የአሙሩኩም ያዛችኋል፣ አንተዝበሑ በቀራ ላምን እንድታርዱ ያዛችኋል። ቃሉ አሉ እነሱ፣ አስቡት እናንተ ተጨንቃችኋል፣ መፍትሄ ፈልጋችኋል። ከዛ መጥቶ ያ መፍትሄ የጠየቃቸው ሰውዬ ላም እረዱ ብሏቸዋል ጌታቸው። እንዴት ነው የምታስቡት? መፍትሄ ይሆን ይመስላችኋል? ላም ማረድ በቦታቸው ሆናችሁ ማለት ነው። ከዛ ምን ይላሉ? ቃሉ አተተኺዙና ሁዝዋ ማሾፊያ ማለገጫ አድርገህ ትይዘናለህን? አሉ በቁጣ። ከዛ ነቢዩላህ ሙሳ አለይሂ ሰላም ሱብሃነላህ ለሁላችንም መማሪያ የሚሆን ንግግር ይናገራል። ቃለ አለ አዑዙ ቢላህ በአላህ እጠበቃለሁ ከምን አን አኩነ ሚነል ጃሂል ከጃሂሎች ከመሆን ካላዋቂዎች ከመሆን በአላህ እጠበቃለሁ አላቸው። እንዴት ነው በሰዎች ማሾፍ ያለአዋቂነት ነው። በተለይ ደግሞ እነሱ በጭንቀት ውስጥ ባሉበት ሰዓት እሱ እያሾፍ አልነበረም። በቃ አላህ ያዘዘውን ነገር ነው እየነገራቸው ያለው። ነብዩላህ ነው ደግሞ የአላህ ነብይ ነው፣ መልእክት ነው የሚያደርሰው እና በሰዎች ማሾፍ ያላዋቂነት ነው። ተጨንቀው መፍትሄ እናመጣላቸዋለን ያመጡልናል ብለው አንድ መፍትሄ ሲጠይቁን በእነሱ ላይ መቀለድ ያላዋቂነት ነው። ማሾፍ መቀለድን እንድንቆጠብ ያደርገናል። በተለይ አንዳንድ ሰዎች አሉ ይሄ ህመማቸው የሌሎች ህመም ያን ያክል አይገባቸውም እና ቀለል አድርገውት እንደ ቀላል ይዘው ይቀልዳሉ። ግን አግባብ አይደለም። ሙሳ አለይሂ ሰላም ይህ አላዋቂነት ነው እያለን ያለው። አንዳንድ ጊዜ ብቻ ሳይሆን ብዙ ጊዜ ቁርአን ስንቀራ ኪታቦች ስንቀራ ከራሳችን ህይወት ጋር ሳይሆን ከሌሎች ህይወት ጋር ነው የምናነጻጽራቸው። ከራሳችን ጋር ማነጻጸር አለብን። አላህ ስለ ሶብር ሲያወራ እኔ በሶብር ላይ እንዴት ነኝ፣ ከሙሲባ በሚመጣብኝ ወቅት ላይ እንዴት ነኝ ብለን ራሳችንን ብንጠይቅ፣ ስለ ሹኩር ስለ ምስጋና አላህ ሲያወራ እኔ ከምስጋና አላህ በሰጠኝ ነገር ላይ አመስጋኝ ነኝ ወይ ወይስ አማራሪ ነኝ? አላህ ስለ መልካም ሰዎች ሲያወራ ስለ ራሳችን ማሰብ፣ እኔ ከነሱ ጋር ስነጻጸር እንዴት ነኝ? ያንን ማስተካከል መቻል። እኛ እኮ ቁርአን የወረደልን ቁርአን እንድንቀራ የታዘዝነው መመሪያችን ተደርጎ የወረደልን ቁርአን እንድንከተል ነው። ቁርአን ስንቀራ አላህ እያናገረን ነው። የእሱን ንግግር እየሰማን ነው። ከዚህ ተከልከሉ፣ ከዚህ ተጠበቁ፣ ይህንን ስሩ፣ መንገዳችን ነው፣ መመሪያችን ነው። ብዙ ጊዜ እኔ የማየው ግን እየተማርን ያለውን ነገር እየኖር ነው አይደለም፣ በጥቂቱ እንኳን ቢሆን ማለት ነው። ምላስ ላይ ብቻ ነው እየኖር ነው ያለ ነው። መቅራት ላይ ወይ ሰዎች መምከር ላይ ምናምን፣ በራሳችን ህይወት አመስጋኞች ነን ወይ ትዕግስተኞች ነን ወይ? ይሄ ከሊመቱን ጠይባ መልካም የሆነ ንግግር ለሰዎች እናቀብላለን ወይ? ከኸቢሰት መጥፎ ከሆነ ንግግር እንቆጠባለን ወይ ብለን ራሳችንን አይደለም የምንጠይቀው። ብዙ ጊዜ ሳይ የሆነ ሙሲባ ላይ ስንሆን በዛ ነገር ላይ ዋጥ አድርገን አላህ እናመሰግናለን እንሸለምበታለን ብለን ሶብር በማድረጋችን እናምናለን ወይ? አላህ الصابرون أجرهم بغير حساب ብሏል። ያንን ሁሌ እናስባለን ወይ? ሙሲባ በመጣብን ሰዓት አላህ ሰላሙን አሌይኩም ቢማ ሰበርቱም እንደሚለን እናውቃለን ወይ? ለራሳችን እንነግረዋለን ወይ ብለን ስናይ ያን ያክል የለም። እና ቁርአን የእኛ መመሪያ፣ የህይወታችን መንገድ፣ መብራታችን ማለት ይቻላል። መሄጃችን፣ መንገዳችን ሲባል የምንሄድበት ነገር ላይ መብራት ሆኖ የሚያሻግረን ቁርአን ነው። ለህይወት በተለይ ደግሞ ዱንያ አድካሚ በሆነችበት በዚህ በከባድ ወቅት፣ በዚህ በከባድ ጊዜ የሚያሻግረን ቁርአን ብቻና ብቻ ነው። ብርታት የሚሆነን፣ ሙርኩዝ የሚሆነን እና ቁርአን ስንቀራ ስንማር ከራሳችን ጋር እንጂ ከሌሎች ጋር አናነጻጽረው።